እንኳን አደረሰ እንኳን አደረሳችሁ ብለን በደንብ ሞቅ አድርገን እናመስግናቸው። 30 ነው። እነጋሽ አባቱን አስቡ፣ እነጋሽ በቄን አስቡ። 30 ነው። ኧረ 30 ነው። በደንብ አንዴ ባካችሁ ከልብ እናመሰግናለን። እንኳን አደረሳችሁ።
እንግዲህ በኩር ጋዜጣ በዛሬ እያከበር ነው ያለነው 30ኛ ዓመቱን ነው። በ1987 ዓ.ም. ታህሳስ 7 ልክ በዛሬዋ ቀን ነው የተመሰረተው። መደበኛ ስርጭቱን የጀመረበት ህትመት የጀመረበት ማለት ነው።
ጥቂት ነው ሰራተኛ የነበረው፣ ግን የሚገርም በአስቸጋሪ ሁኔታ ውስጥም ሆኖ ስራን መጀመር፣ በአስቸጋሪ ሁኔታ ውስጥም ሆኖ ስራን መቀጠል፣ ከአስቸጋሪ ሁኔታ ሳትወጣ እንኳ የጀመርከውን ለማጠናቀቅ ጽኑ ፍላጎት የነበረው ሰራተኛ በብዛት የነበረበት ጊዜ ነው እና በጥቂት ሰዎች ደግሞ ብዙ ስራ የሚሰራበት ጊዜ ነበረ።
አእምሮ ጋዜጣ በሀገሪቱ የመጀመሪያ ሆኖ ከዛ ቀጥሎ ደግሞ አዲስ ዘመን እና የዛሬው ኢትዮጵያ በሀገር አቀፍ ደረጃ ነበሩ። ከዛ ቀጥሎ ግን በክልል ደረጃ የመጀመሪያው ጋዜጣ ሆኖ በመታተሙ ስሙንም ያገኘው በኩር ተብሎ የተጠራው የመጀመሪያ በመሆኑ ነው። ከዛ በኋላ እየዘመነ አሁን ያለበት ደረጃ ደርሷል። የስርጭት የሚታተመውም ጋዜጣ ከ3000 ወደ 5000 እያለ 10,000 እስከ 20,000 ድረስ መታተም ደርሷል። በአሁኑ ወቅት ደግሞ በዲጂታል ሚዲያው በማህበራዊ ሚዲያዎች በፌስቡክ እና በመሳሰሉት እስከ መሰራጨት ደርሶ በዓለም አቀፍ ደረጃ አሜሪካ ላይ ቁጭ ብለህ በኩር ጋዜጣን የምታነብበት ደረጃ ላይ ተደርሷል።
አሚኮ በአሁኑ ሰዓት 7 ሬዲዮ ጣቢያዎች አሉት። ትልቅ ግዙፍ ተቋም ነው። ዲጂታል ሚዲያው vibrant የሆነ ዲጂታል ሚዲያ ያለው ግዙፍ ተቋም ነው። ህብርና የአማርኛውን የቴሌቪዥን ጣቢያ መውሰድ እንችላለን። አልፎ ተርፎም በቅርቡ ደግሞ የልጆች ቻናል ራሱን ችሎ የልጆችን ጣቢያ ለመጀመርም ስራ ላይ ያለ ነው። ለዚህ ሁሉ እርሾ የሆነው የበኩር ጋዜጣ 1987 ታህሳስ 7 መመስረት ነው።
87 ጋዜጣ፣ 89 መደበኛ ሬዲዮ ጀመረ። 92 ሬዲዮ፣ 94 ቴሌቪዥን እያለ ቀጠለ እና አሁን የደረስንበት በ12 ቋንቋዎች የሚያሰራጭ ትልቅ ሚዲያ፣ 4 የህትመት ጋዜጦች የሚያሰራጭ ትልቅ የሚዲያ complex ተገንብቶ ስርጭታችን በዚህ መጠን አድጎ በሀገሪቱ ይህንን ያህል ስፋት ያለው ሚዲያ የለም። ይህ በማሰራጨት ብቻ አይደለም፣ ሌላው ቀርቶ የስራ እድል ከመፍጠር አንጻር እንኳን ብታየው ምናልባት የኢትዮጵያ ቴሌቪዥንን አላቅም እንጂ የአሚኮን ያህል የሰው ኃይል የሚያሰማራ ድርጅት የለም። የስራ እድል ከመፍጠር አንጻር እንኳን።
በኩር ጋዜጣ 1987 ዓ.ም ታህሳስ 7 የመጀመሪያው እትም ሲጀመር የነበሩ ሰዎች ዛሬ ላይ ሲደርሱ ቀላል አይደለም። በብዙ ፈተና ነው ይሄን ስራ የሚጀምሩት። ያኔ አሚኮ ስራ ሲጀምር በጣም ውስን የሰው ኃይል፣ ምናልባት ቢሮም የተሟላ አይኖራቸውም እና ደግሞ በጣም እንደዚህ ብዙ አይሆኑም። በእርግጠኝነት ብዙ የሚዲያ የላቸውም ወይም ብዙ ቻናል የላቸውም፣ ብዙ ቋንቋ የላቸውም። ስለዚህ የጀመሩት በበኩር ጋዜጣ ብቻ ሲጀምሩ እንደዚህ እንደርሳለን ብለው አስበውም ሊሆን ይችላል፣ ላያስቡም ይችላሉ። ግን እነሱ ያኔ በትንሽ ነገር ጀምረው ከምንም በላይ ውለታ የዋሉልን ለእኔና ለእናንተ ነው ብዬ አስባለሁ። እዚህ እንድንገናኝ አድርገውናል። እነሱ ሲጀምሩ በእርግጠኝነት በጣም የተመቻቸ ሁኔታ አይኖራቸውም። በጣም በብዙ ፈተና ውስጥ ነው የሚያልፉት። ስለ ጋዜጣ አጀማመር ሲነግሩን በመቀስ እየቆረጡ ከተር እያሉ እያሉ ብዙ ነገር እንዳለፉ ይነግሩናል። አሁን እንደዛ አይነት challenge ላይኖርብን ይችላል። ግን አሁን ደግሞ ራሱን የቻለ ሌላ ፈተና ደግሞ አለብን። ስለዚህ እነሱ የዛሬ 30 ዓመት ሲጀምሩ፣ የዛሬ 15 ዓመት ድረስ ሲሰሩ ያለፉት ፈተና አላቆማቸውም። ያንን ፈተና እያለፉ 30 ዓመት እድሜ ያለው ተቋም እንዲሆን አድርገዋል። እኛ ደግሞ የዛሬ 30 ዓመት ወደፊት አሻግረን እንድንመለከት የዛሬ 30 ዓመት በእርግጠኝነት ብዙ ሰው ይኖራል ብዬ አስባለሁ፣ አሚኮ ውስጥ ማለት ነው። ስለዚህ የዛሬ 30 ዓመት ስንገናኝና የአሚኮን 60ኛ ዓመት ስናከብር ትልቅ ከዚህ በላይ ያደገ ግዙፍ ተቋም ማሻገር አለ። ከኛ በፊት የነበሩ ሰዎች እንዲህ አይነት ትልቅ የሚዲያ ተቋም ማሰብ ባይችሉ ኑሮ እኛ እንደዚህ አይነት ነገር ላይ አንገናኝም። ስለዚህ እኛ ከዚህ በፊት ያሰቡት ሰዎች የደረሱበት ወይም ተቋሙን ያደረሱበት ደረጃ ላይ ተገናኝተናል። እኛ ደግሞ አሁን ያለነው ሰዎች ማሰብ አለብን ማለት ነው። ምን ማሰብ አለብን? ቻናሎቻችን በጣም ተደማጭ እንዲሆኑ ማሰብ አለብን። ይዘቶቻችን ተመራጭ እንዲሆኑ ማሰብ አለብን። ክልላችን፣ ሀገራችን የሰላም ችግር አለበት። ሰላም እንዲመጣ አስተዋጽኦ የሚያበረክት የሚዲያ ተቋም መሆን መቻል አለብን። አሁን ፈተና እሱ ነው። አሁን ፈተና ማራንት ይዞ መውጣት አይደለም ለአማራ ሬዲዮዎች። አሁን ያለው ፈተና ሰው ልቦና ውስጥ የሚቀበር፣ ሰው ልቦና ውስጥ ገብቶ ተጽዕኖ ሊፈጥር የሚችል የይዘት ዘገባ መስራት የሁላችንም የጋራ የቤት ስራ ሊሆን ይገባል።
የዛሬ 30 ዓመትም ነው። ስለዚህ መጨረሻ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። በጣም ከልብ እናመሰግናለን። አማራ ሚዲያ ኮርፖሬሽን በ1987 ታህሳስ 7 በበኩር ጋዜጣ ነው የተመሰረተው። ስለዚህ ይህን መሰረቱ ሲያደርግ ደግሞ አሁን ላይ ያለው ራዕይ፣ ተልእኮ እና እሴት ምን ይመስላል የሚለውን በዚሁ እግረ መንገዳችን እንድናይ ነው። ከእሴቶቻችን ስንነሳ ሙያዊ መርህን ማክበር ነው የመጀመሪያው ነገር። ሲሰሩ ሲያሰሩ ወይም ደግሞ ሲያስቡ ሲያስቡ ሲያንሰላስሉ አሚኮን መሰረት አድርጎ ሙያዊ መርህን አክብሮ መስራትን ማስቀደም የሚል አንድ መርህ አለው። ቀጥሎ ህዝባዊ ወገንተኝነት ነው። በየትኛውም መርህ በየትኛውም ደረጃ ስንሰራም ስናሰራም ሀሳብም ስናመጣ ህዝብን መሰረት ያደረገ እንዲሆን እንድናስብ ተቀምጦልናል። ጥበባዊ ፈጠራ ለሚዲያ አንድ ትልቁ ነገር ነው። ጥበብ በፈጠራም ትታገዛለች፣ በነበረ ፈጠራም ትታገዛለች፣ በሚመጣም በአዲስ እሳቤም ትተካለች እና ይህንን ጥበባዊ ፈጠራ በየስራዎቻችን ምንጊዜም እንዳንረሳ የተቀመጠ ጉዳይ ነው። የመጨረሻው በጋራ መስራት ነው። የአሚኮ ቤተሰቦች የትኛውንም አይነት ስራ ሲሰሩ የማያነካካቸው ወይም ደግሞ የማያስተሳስራቸው ጉዳይ የለም። ስለዚህ ከእሴቶቻችን አንዱ የተቀመጠው በጋራ መስራት አንዱና ዋነኛው እንደሆነ ሰፍሮልናል። እንግዲህ ተልዕኳችንስ ምንድን ነው የሚለውን እውነተኛና ተአማኒ መረጃን በፍጥነት በማቅረብ የሀሳብ ነፃነት እንዲነቃቃ፣ ብሔራዊ መግባባት እንዲፈጠርና ዲሞክራሲያዊ እሴቶች እንዲጎለብቱ ወይም እንዲያድጉ አጋዥ ሚናን መጫወት የሚለው አንዱ ተልዕኳችን ነው። ራዕያችንስ እንደ አውሮፓውያን አቆጣጠር ሳይሆን እንደ ኢትዮጵያውያን አቆጣጠር በ2022 በኢትዮጵያ ተደራሽ ከሆኑ ብዙሃን መገናኛ ተቋማት አንዱ ተጽዕኖ ፈጣሪ ሆኖ ማየት ነው። ተጽዕኖ በምን ይለካል? በስራችን እንዲሁም በውጤቱ የሚለውን እንድንይዝ ነው። እንግዲህ ለዛሬ የሚሆነው ታሪካችን እዚህ ጋር ይጀምራል። የአሚኮ የመጀመሪያው ህንፃ በኪራይ እርግጥ እንደነበረው እያስታወሱ ነው። ህንፃ ብሎ ግን የተሰራ ይሄን ይመስላል። ቀጥሎ የተሰራው ትልቁ ህንፃ ይሄን ይመስላል። እዚህ ላይ ደግሞ የ editorial ስብሰባ እንዴት ይካሄድ እንደነበረ፣ እንዴት ምን አይነት አዳራሽ እንደነበረና አሁን የደረስንበትን እንግዲህ 30 ዓመት የሞላን ሰዎች ነው በጣም የምናስታውሰው። የሞላን ስል በእነሱ ስራ ብር ያስገብቼ ነው። ታሪኩ እንዲሁ በቀላሉ የተገነባ ታሪክ አይደለም እዚህ የደረሰው። የአሚኮ ታሪክ ትልቁ ታሪክ እዚህ ጋር አለ። ብቺ ጋዜጣ የመጀመሪያው ጋዜጣ ናት የምትመለከቷት፣ 1987 የታተመች ነች። የአማራ ሚዲያ ኮርፖሬሽን logo brand የነበረው የመጀመሪያው ይሄ ነበረ። አንቴና አለው፣ ነጸብራቅ አለው፣ ተስፋ አለው፣ ፖስታ አለው፣ mic አለው። እንግዲህ የ brand እሳቤውን አስቡት። እነዚህ ሁሉ የአሚኮ ሎጎዎች ነበሩ፣ brand logos። አሁን ላይ ያለው ይሄን ይመስላል። ይህችን ሚ custom ሚ እንላታለን። ለምን ሆነች ነው? አይን ነች፣ መነጽር ነች። ስለዚህ የአሚኮ መስኮቱም ለሁሉም ማህበረሰብ በዘርም በቋንቋም በእምነትም በፖለቲካ ድርጅት unfair ሆኖ ሳይሆን fair ሆኖ ለማስተናገድ ዝግጁ ነው። በመስኮታችን ተጠቀሙ የሚለውን እንደገና ደግሞ የዲጂታል ምልክትም አለው። ከዛ የትናንቱን ሳንረሳ አሁን ላይ መድረሳችንን ለማጠየቅና ለማመልከት የተጠቀምንበት ነው። ስለዚህ እንግዲህ ካሴት የነበረውን ታስታውሳላችሁ። ወክማን፣ ማራንተዝ፣ እኔ ማራንተዝ ላይ ደርሻለሁ መሰለኝ ተሸክሜያለሁ። ስለዚህ አሁን ላይ ያለውን ለውጥ ታስታውሳላችሁ። ይሄ እንግዲህ ይሄ ሎጎ ጋዜጣውንም የሬዲዮ ጣቢያውንም የቴሌቪዥን ጣቢያውንም ሁሉንም ነገር በአንድ አድርጎ የያዘ መሆኑን እንዳንረሳ።
ለበኩር ጋዜጣ መመስረት አንዱና ዋነኛው ምክንያት የክልሉ መንግስት አራተኛ መደበኛ ጉባኤውን ሲያካሂድ ጉባኤው ተነጋግሮ የሚያሳልፋቸውን ውሳኔዎች የሚዘግብ ልሳን ስላልነበረ በዛ ግፊት ነው በኩር ጋዜጣ በልዩ እትምነት ሐምሌ 19 1986 መታተም የጀመረችው። ከዛ በኋላ በልዩ እትም በወርም በሁለት ወርም ስትወጣ ቆይታ ልክ የዛሬ 30 ዓመት ታህሳስ 7 1987 ዓ.ም መታተም ጀምራለች ማለት ነው። ያኔ ዜና ገጽን ጨምሮ 6 አምዶች ናቸው የነበሯት። በ8 ገጽ ነው የዛሬ 30 ዓመት መነበብ የጀመረችው። በኩር ቅድም እንዳየነው ዛሬ ባለቀለም ነች። ዛሬ በአማካይ ወደ 40 ገጽ ደርሳለች። ከ20 በላይ አምዶች አሏት። ያኔ ግን ጥቁርና ነጭ ቀለም ነው የነበራት። ያው ገጿም 8 አምዶቿም ከዜና ጋራ 6 ነው የነበሩት። በወቅቱ በኩር ስትመሰረት ሁሉም አይኖች በኩር ላይ ያነጣጠሩ ነበሩ። አንደኛ ዓመቷን ስታከብር ልዩ እትሙ ላይ እንዳገኘሁት መረጃ በአንድ ዓመት ብቻ 800 ደብዳቤዎች ደርሰዋታል። ከ800 ደብዳቤ ከባህር ዳር ብቻ በተመሰረተች በአንድ ዓመት ጊዜ ውስጥ 97 ደብዳቤዎች ደርሰዋታል። ይሄ የሚያሳየው ምን ያህል ህዝባዊ ልሳን እንደነበረች የሚያሳይ ነው። በኩር ስትመሰረት ቅድም ሲገለጽ እንደነበረው በጣም ትንሽ የሰው ኃይል ነው የነበረው። ከዛም ባሻገር በሙያው የሰለጠነ ብቁ የሰው ኃይል አልነበረም። የነበረው ምንድነው? የስራ ፍቅርና ወኔ ብቻ ነው የነበረው። በኩር ያኔ ስትዘጋጅ ስራው እጅግ በጣም ኋላ ቀርና አድካሚ እንዲሁም አደገኛ ነው የነበረው። ጽሁፎች ከተጻፉ በኋላ በምላጭ እየተቆረጡ በተሽከርካሪ ሙጫ ወረቀት ላይ እየተለጠፉ ነው ይዘጋጅ የነበረው። ምላጩ እጃችንን እየቆረጠን የምንደማበት ወቅት ነበረ። ሲሰበር አይናችንን እንዳይመታ እንዳያወጋን ፊታችንን ዞረን ነው እንሰራ የነበረው። በኩር ያኔ በክልሉ ከፍተኛ መሪዎች ሳይቀር ከፍተኛ ትኩረት ይሰጣት ነበር። እንዲያውም ምንድን ነው ይሏት የነበረ፣ ጋዜጣችን ምን ይዛ ወጣች እያሉ ይከታተላሉ። ይዛ የወጣችውን ርዕሰ ጉዳይ ያዩና በኩር በጣም አስተዳደራዊ ጉዳዮችን ነቅሳ እንከኖች እንዲታረሙ ተዋጣ ነበር። የክልሉ ከፍተኛ ባለስልጣናትም እየተከታተሉ ጋዜጣዋ ባወጣችው እውነታ መሰረት ልማቱን፣ ዴሞክራሲውን፣ ሰላሙን የሚያደናቅፉ ነገሮች ከተገኙ በፈጸሙት አካላት ላይ እርምጃ እስከ መውሰድ ትደርስ ነበር። አሁን ላይ ሁሉም ነገር በኮምፒውተር ሆኗል። ያኔ በመደበኛነት ስትወጣ 4000 የነበረው ቅጂ አሁን ስርጭቷ ዓለም አቀፋዊ ሆኗል። በቀጣይ ራሷን እያዘመነች በኩር ማትዳስሰው ማትነካው ርዕሰ ጉዳይ የለም።
ከክልል ሚዲያዎች ቅድም እንደተባለው በራዲዮ ዘርፍ ከኢትዮጵያ ሬዲዮ ቀጥሎ ትልቅ ስምና ዝና ያለው የአማራ ራዲዮ ነው። እንግዲህ አማራ ራዲዮን ስናስብ የአማራ ሕዝብ በዋነኛነት ከድህነት እንዲወጣ፣ ልማቱ እንዲስፋፋ፣ ሰላም እንዲሰፍን ለማድረግ በርከት ያሉ ፕሮግራሞች ሲከናወኑበት የነበረው የሬዲዮ ጣቢያ ነው። ወደ 18 ሰዓት ያደገው 2009 አካባቢ ነው። እንግዲህ በርከት ያሉ ፕሮግራሞችን በየጊዜው እያሻሻለ እያሻሻለ አሁን ላይ በርከት ያሉ ፕሮግራሞችን ይዟል። በቅርቡም የዛሬ ዓመት አካባቢ ላይ አዳዲስ ማሻሻያዎችን ተግባራዊ ማድረግ ጀምሯል። የክልሉ ልማት ላይ በጣም የሚያተኩሩ፣ የክልሉ ወቅታዊ ጉዳዮች ላይ በደንብ የሚያተኩሩ፣ መዝናኛውም ላይ ትምህርታዊ ፕሮግራሞችም ላይ በርከት ያሉ ፕሮግራሞች አሉት።
ክልሎች እንደገና ሲደራጁ ከ1985 ዓ.ም ጀምሮ ሚዲያ አማራ ክልል ላይ እንዲቋቋም መሰረት እንደጣለ የሚያሳዩ ታሪኮች አሉን። ከዛ በኋላ እንግዲህ የበኩርን የሬዲዮን መመስረት ተከትሎ ያስፈልግ ስለነበረ ሚያዝያ 19 1992 ዓ.ም 30 ደቂቃ ሳምንታዊ ዝግጅት በኢቲቪ በኋላ ዕለታዊም እየሆነ መጥቶ እስከ 2005 ዓ.ም ድረስ በኢቲቪ እንወጣ ነበረ ማለት ነው። ከዛ በኋላ አማራ ቴሌቪዥን ራሱን ችሎ በሳተላይት ስልጠናና ምርምር ማዕከል ከሆነው በቀጥታ ስርጭት መውጣት እንደቻልን እናስታውሳለን። ከዛ በኋላ ወደዚህኛው ህንፃ ከተዛወርን ጊዜ ጀምሮ የአየር ሰዓት ምጣኔውን እያሳደገ ከግማሽ ቀን ወደ 18 ሰዓት ከዛ በኋላ ወደ 24 ሰዓት እያደገ መጥቶ ዛሬ ያለውን ይዘት መያዝ ችሏል ማለት ነው። በአሁኑ ሰዓት እንግዲህ የአማራ ቴሌቪዥን ከዚህ በፊት እንደነበረው የህዝብ ድምፅ የመሆን፣ የወጣቶች ድምፅ የመሆን፣ የሴቶች ድምፅ የመሆን፣ የፍትህ ፈላጊዎች ድምፅ የመሆን ትልቅ ተሞክሮ ያለው ተቋም ነው። ይህንን አጠናክሮ ይቀጥላል በቀጣይ ጊዜያቶች። ስለዚህ ቴሌቪዥን ክፍላችን የዜና አገልግሎት እየሰጠ ነው። የወቅታዊ ዝግጅቶች እየሰጠ ነው። የፕሮግራሞችና የህፃናት ፕሮግራሞችንም ወይም አሚኮ ልጆችን እያስተላለፈ ነው የሚገኘው። ይሄ ውህደቱ በማህበራዊ፣ በፖለቲካዊና በኢኮኖሚያዊ ይዘቶችን መሰረት ያደረገ ስራ ነው እየተሰራ ያለው ማለት ነው።
ከኤፍኤም አዲስ 97.1 ቀጥሎ በክልል ደረጃ የመጀመሪያው፣ በአገር አቀፍ ሁለተኛ ነው። በ2 ሰዓት ነው የጀመረው። በዛው አመት 4 ሰዓት ያደረገው በአንድ አመት ውስጥ ነው። መጀመሪያ 2 ሰዓት ነበር፣ ከዛ 4 ሰዓት፣ 2001 ላይ 6 ሰዓት ሆነ። 2010 መስከረም 1 ላይ ደግሞ ወደ 24 ሰዓት አሳድጓል ፕሮግራሙን። አማራ ኤፍኤም ባህር ዳር 96.9 እነ ፍሬህይወት መንግስቴ የመጀመሪያው ጋዜጠኞች ናቸው። ከዛ ነው እኛ 96 97 የተቀላቀልንና ስንቀላቀል 10 አንሞላም ኤፍኤም እንሰራ ልጆች አራት አምስት፣ እነ ባርክልኝ ዘውዱ፣ እነ ግርማቸው እናየው፣ ሰናይ ተዋበ፣ ወሰን አሁንም አብራናለች። ከሰኞ እስከ ሰኞ ነበር ምንሰራው። አሁን ላይ እንድትረዱት ነው ልዩነቱን። ከጠዋት ፕሮግራም መሪ ከሆን ከሰዓት ስቱዲዮ እንገባ ነበር። ስለዚህ ከጠዋትም ከሰዓትም ሁሉም ሰራተኛ የመግባት እድል ነበረው። ከሰኞ እስከ እሁድ ቢሮ ነን ስራ ላይ በ freelance ነው አስቡት። 240 ነበር የሚከፈል ያኔ፣ ግን በ passion ነበር ሰራተኛው የሚሰራና አሁን ላይ ያኔ self run እንደዚህ እንደዚህ የለም። ስቱዲዮ free ሲሆን ነው የምናነበው። አንዴ ከተሳሳተ ድጋሚ አንድ እድል ይሰጠዋል እንጂ sharp ነው ሰው። አሁን self run ስታዳምጡ ጠጋ ብላችሁ ሰው ስድስቴ ሰባቴ ሁሉ ሲሳሳት ትሰማላችሁ። ያኔ ግን perfection በከፊል ነበርና ንጽጽሩን እንድታዩት ነው። ዛሬ አሪፍ አዳራሽ አለ፣ self run አለ እና ምቹ material አለ። ያኔ አልነበረም እኔ ስቀላቀላቸውና በዛ እንትን ውስጥ challenge ውስጥ አልፈው የመጡ ሰራተኞች ናቸው። ከቅብብሎሽ ባለፈ ፖድካስት በቅርቡ እንጀምራለን ከ ICT ጋር፣ ከዲጂታል ሚዲያው ጋር በጋራ ሆነን ፌስቡክ ላይም ሙከራዎች አሉ። ስለዚህ የተሻለ የመስራት እድሉ አለን ምቹ ሁኔታዎች ስላሉ።
ሬዲዮ ዜናና የቴሌቪዥን ዜና merge አድርገው አማርኛ ዜና የሚለውን ስያሜ ይዘዋል። ሬዲዮ ዜና የተጀመረው 1989 ላይ ነው። የቴሌቪዥን ዜና ደግሞ የጀመረው 1995 ዓመተ ምህረት ላይ ነው። 1995 ላይ የቴሌቪዥን ዜና ሲጀመረው የ5 ደቂቃ ዜና ነው የነበረን። 5 ደቂቃ እስከ 2002 ድረስ ደግሞ ግብአተ ድምፅ አልባ የሆኑ ዜናዎች ብቻ ተነበው የሚሄዱ፣ insertion የሌላቸው፣ ግብአተ ድምፅ የጎደላቸው ዜናዎች ነበር የሚስተናገዱ። ከይዘት አኳያ ግን ጠንካራ ጭብጦች ይዳሰሱባቸው እንደነበር አስታውሳለሁ። ዘገባዎችን ወደኋላ መለስ ብለን ለማየት ስንሞክር ጠንካራ ጠንካራ የሆኑ የክልሉን ጉዳዮች የዳሰሱ ዘገባዎችን ያቀፉ ነበሩ። 95 ላይ የነበረው ዜና ክልላዊ ዜናን ብቻ address የሚያደርግ ነው 95 ላይ። ከዛ በኋላ 99 ላይ ወደ 10 ደቂቃ አድጓል። 2002 ላይ ወደ 13 ደቂቃ አድጓል። 2006 ላይ ወደ 20 ደቂቃ ከፍ ብሏል። 2007 ላይ ወደ 30 ደቂቃ አደገ። 2008 ደግሞ ወደ 60 ደቂቃ አድጓል ማለት ነው። በሂደት ውስጥ በርካታ እድገቶችን አሳይቷል። ከ content ጀምሮ ስንመለከት ከመደበኛ ዜና ባሻገር ስፖርትን፣ ወቅታዊ ጉዳዮችን፣ የውጭ ዜናዎችን እያካተተ እያደገ የመጣ department ነው። ከዚህ ቀደም ወደ 8 ማሻሻያዎች ተከናውነዋል። ዘጠነኛው ማሻሻያ አሁን እየሰራ ነው ያለነው ማሻሻያ ነው። በቅርብ ጊዜ ምናልባትም ለውጥ ያመጣል ብለን በምናስበው መልኩ ተግባራዊ እናደርጋለን ብለን ተስፋ እናደርጋለን።
በ1997 አዊኛ ቋንቋ በሬዲዮ በ15 ደቂቃ ነው የጀመረው። በአንድ ሰው ነበር የተጀመረው። ሲጀመር ዙሚ ትንግኔስ የሚል ስያሜ በነበረው ፕሮግራም ነው የተጀመረው። ዙሚ ትንግኔስ ማለት እንነጋገርበት፣ የአዊን ባህል፣ ቋንቋ፣ የልማት ስራዎችን ወደ ማህበረሰቡ በሚያውቀው ቋንቋ ለማድረስ ታስቦ የተመሰረተ ነበር። አሁን ላይ ሁለት ማሻሻያዎችን አድርገናል። ሬዲዮ ላይ አሁን ያሉን 7 ፕሮግራሞች አሉን። ወደ ሁለተኛው ምዕራፍ ሲሄድ ከሬዲዮ ወደ ቺርቢዋ ጋዜጣ ሄዳለሁ። ቺር ማለት ንጋት ማለት ነው። ቤዋ ማለት ኮከብ ማለት ነው። አንድ ላይ ሲሆን የንጋት ኮከብ የሚለውን ስያሜ ሰጥቶናል። 2003 ዓመተ ምህረት ነው የተጀመረው። በወር ሁለት ጊዜ በ15 እና በ30 ሁለት ጊዜ የ15 ቀን ጋዜጣ ናት ማለት ነው። ባለ 8 ገጽ ናት። ባለ 8 ገጽ ሆኖ ግን 11 አምዶች አሉን። ቺርቢዋ ጋዜጣ 15 ዓመት ሞልቷታል። አዊኛ ቴሌቪዥን በ2008 ዓመተ ምህረት ነው የተጀመረው። ከዛ በኋላ አሁንም ጥያቄው የጊዜና ሰዓት እጥረት ገጥሟል የሚል የማህበረሰብ ጥያቄ እየገፋ ሲሄድ ወደ ዕለታዊ 1 ሰዓት አደገ። ከ9 ሰዓት ወደ 7 ሰዓት ከፍ ብለን ተደማጭነቱንም አጉልተናል ማለት ነው። ከአንድ ሰዓት ደግሞ አሁንም በ2014 ዓ.ም ሰኔ ወር ላይ በህብር ቴሌቪዥን ማለት ነው በሳምንት በቀን 7 ሰዓት ድጋሚዎችን ጨምረን ማለት ነው ጀምረናል። ስንጀምር ግን ዜናና ፕሮግራሞችም ተለይተዋል ማለት ነው። እንደ አጠቃላይ አንድ ሰው በ1997 ዓመተ ምህረት የጀመረው ምን ይችል እንግዳ ነው በ15 ደቂቃ ዙሚ ትግኔስ። አሁን ላይ የተለያዩ ሚዲየሞች አድገው 25 ሰራተኞች አሉን።
እንግዲህ ሬዲዮ በ1997 በ15 ደቂቃ በመብራቱ ነው የተጀመረው። በእሱ አማካኝነት ከተመሰረተ በኋላ እያደገ ሄዶ በአሁኑ ሰዓት ወደ 5 የሚሆኑ ሪፖርተሮች አሉን ሬዲዮ ላይ የሚሰሩ ማለት ነው። በ ID ደረጃ ወደ 5 የሚሆኑ ID ዎች አሉን። እነሱም በቀጥታ ስርጭት የጋዜጠኞች እይታን ጨምሮ ህብረተሰቡን በቀጥታ የምናወያይበትና የምናገኝበት የማህበረሰባችን ሀሳብ የምናካፍልበት ID ዎች አሉን። እነሱን ወደ ማህበረሰባችን ቅርብ የሆኑትን እያቀረብን እንገኛለን ማለት ነው። ከዚህ በተጨማሪ ሬዲዮ ላይ በጣም ልምድ ያላቸው ጋዜጠኞች ነው የሚሰሩበት። ዜናን በቅርበት ከመተርጎም ባለፈም አካባቢያዊ የሆኑ ዜናዎችን ተደራሽ ለማድረግም ትኩረት ሰጥተን እየሰራን እንዳለን ለመግለጽ ነው። ሁለተኛው የጀመርነው ቴሌቪዥን ላይ ነው። እንግዲህ በሁለት ID ዎች ነው በህምጣን ቋንቋ የጀመርነው። ይናግሪ ወይም ደግሞ ውሏችን የሚልና ይናገይጸ ደግሞ ገጽታችን የሚል ሁለት ID ዎችን በ2008 ዓ.ም ሰኔ 13 ነው የጀመርነው። ከጀመርን በኋላ እያሳደግን ሄደን በአሁኑ ሰዓት ቴሌቪዥን ደረጃ በቀን ወደ 5 ሰዓት አለን። ድግግሞሹን ቀንሰን ID ዎችን የበለጠ ለማሳደግና እያሰፋን መስራት ከቻል የበለጠ ማህበረሰባችንን ተደራሽ ማድረግና ክልሉን ብሎም ሀገሪቱ የምትፈልገውን ነገር በመመገብ ረገድ የተሻለ ዘገባ መስራት ይቻላል የሚለውን ለመግለጽ ነው። ወደ 8 ገጽ የያዘች ጋዜጣ አለችን። እሷም ህምጣዊከ ትባላለች። ህምጣዊከ ማለት የአገው ንጋት ማለት ነው። ብሔር ተኮር ብቻ ሳይሆን ሀገር አቀፍ አንድምታ ያላቸው ይዘቶች ላይ የበለጠ ትኩረት አድርገን እንሰራለን ብዬ አስባለሁ።
የአፋን ኦሮሞ ዝግጅት ክፍል ቅድም ከ97 ጀምሮ በታሪኩ በሌሎች ወንድሞች ሲገለጽ እንደነበረው በሬዲዮ ነው የተጀመረው። 2009 በቴሌቪዥን፣ 2003 በጋዜጣ እያለ አሁን ዕለታዊ በቴሌቪዥን፣ በ2 ሳምንት አንዴ በጋዜጣ ሂርኮ እና ሬዲዮ ደግሞ በሳምንት 2 ቀን የሁለት የሁለት ሰዓት ስርጭት ነው የምናደርሰው። የቴሌቪዥን፣ የሬዲዮ፣ የጋዜጣ ID ዎች ወይም መለያዎች አሉ። ቴሌቪዥን ላይ ለምሳሌ አስኳል የተሰኘ ID አለን። በፖለቲካ፣ ማህበራዊና ኢኮኖሚያዊ ጉዳዮችን በስፋት እንሰራለን። የጋዜጠኞች መድረክ አለን። ቀድመን የጀመርነው ውይይት መሪፍ መረባ ይሰኛል። በሬዲዮም እንደዚሁ የእኛ ጉዳይ እና የውይይት ፕሮግራሞች አሉን። በጋዜጣም በተመሳሳይ ለየትኛውም ታዳሚ፣ ለየትኛውም ቋንቋውን ለሚናገር ሰው ታማኒ፣ ወቅታዊና ተጽዕኖ ፈጣሪ የመረጃ ምንጭ መሆን እንፈልጋለን። እየሰራንም ነው።
የእንግሊዝኛ team የተመሰረተው 2004 ላይ ነው። ባለፉት 50 60 ዓመታት የተከናወኑ ድርጊቶች፣ ጦርነቶችና ረሃቦች የኛ ክልል እና የኛ ሀገር ብቸኛ መገለጫ ሆኗል ማለት ነው። ስለዚህ ይሄንን መቀየር አለብን። እነዚህ single story ዎች ናቸው፣ ነጠላ ታሪኮች ናቸው እኛ ክልል ላይ እኛ ሀገር ላይ የመጡና ይህንን ከመቀየር አኳያ ከኛ team ብዙ ይጠበቃል። ይህንን መሰረት አድርገንም ፕሮግራሞች ቀርጸው ስንሰራ ቆይተናል። አሁንም እየሰራን ነው። አንደኛው አሚኮ ቱር የተሰኘ ፕሮግራማችን ነው። ይህ ፕሮግራማችን የሚያሳየው ክልላችንና ሀገራችን ረሃብና ጦርነት ብቻ ሳይሆን በዓለም አቀፍ ደረጃ የታወቁ፣ በዩኔስኮ ደረጃ የሚታወቁ የቱሪስት መስህቦች ያሉባቸው ክልል እንደሆነ እንዲታወቅ መስራት ነው። ሌላው ክልላችን ብዙ ጸጋዎች አሉት። ከማዕድን ከኦፓል እስከ ሰብሎች ብናይ እጅግ በጣም የሚገርሙ የተለያዩ አይነት ጸጋዎች አሉ። እነዚህን ጸጋዎች ማስተዋወቅ አለብን። እነዚህን ጸጋዎች ለማስተዋወቅም ዮን ፎርቹን የተሰኘ ፕሮግራም ቀርጸን እየሰራን ነው። እንዲሁም ደግሞ በክልላችን ከሌሎች ለምሳሌ ከዲያስፖራ ማህበረሰቡ ጋር ግንኙነት አለው። በተለይ የኛ ክልል በዲያስፖራ ቁጥር ምናልባት በሀገሪቱ ቀዳሚነት ሊጠቀስ የሚችል ነው። ስለዚህ ያንንም የሚዳስስ ወደፊት The Diaspora የተሰኘ ሁለተኛ ትውልድ ላይ ያተኮረ መሰናዶ ይኖረናል። የዲፕሎማቲክ ማህበረሰቡንም ለማግኘት Diplomats Corner የተሰኘ ፕሮግራም ቀርጸናል። ያንንም ወደ አየር እናበቃለን ማለት ነው። ግን በእኛ ብቻ የሚሆን አይደለም። ሁላችንም ገጽታችንን እያሰብን መስራት አለብን።
የአሚኮ ስፖርት ደግሞ ብዙዎቻችሁ እንደምትወዷት አሁን ድረስ የምትነግሩኝ የሰኞ ምሽቱ የ10 ደቂቃ ፕሮግራም የጀመረችው ደግሞ 6 ወር በኋላ ነው። አማራ ሬዲዮ ከተመሰረተ almost 90 ላይ ጀምረነዋል ማለት ነው። ሀብቴ ነጋና ኃይሌ አበራ በተባሉ ሰዎች አማካኝነት ያ የ10 ደቂቃ ፕሮግራም እንግዲህ ለረጅም ጊዜ ያክል almost ከ26 ዓመታት አካባቢ እስካሁን ድረስ ቆይቷል ማለት ነው በአሚኮ ታሪክ ውስጥ። ከኤፍኤም ላይ ኤፍኤማችን 94 ላይ ከተጀመረ በኋላም አማራ ራዲዮ ላይ የነበረውን የስፖርት ፕሮግራም ወደ ኤፍኤሙ አስፍተነው ቀጥሏል። ቴሌቪዥን ላይ በፕሮግራም ነው የጀመርነው። ሌላ ጊዜ ሌሎቻችን በዜና ነው አይደል የምንጀምረው። የኛ የስፖርት ደግሞ ወደ ቴሌቪዥን ስንመጣ በፕሮግራም ደረጃ ነው የጀመርነው። 1997 ላይ የ15 ደቂቃ የስፖርት ፕሮግራም ሳምንታዊ ዘወትር ረቡዕ የሚተላለፍ በማዘጋጀት ጀምረናል። ያኔ 30 ደቂቃ እያለ ስርጭታችን ማለት ነው። ከዛ በኋላ የዜና የጀመርነው ግን ዜና ማለት እንደ በራሳችን አንከር የተደራጀ ዜና የጀመርነው ወደዚህ ተቋም ስንገባ 2006 ዓመተ ምህረት ጀምሮ ነው። ከዛ እስካሁን ባሉት ጊዜያት እንግዲህ በእነዚህ 25 ዓመታት የአሚኮ ስፖርት ክፍል እውነቱን ለመናገር በጣም ደረታችን ነፍተን የምንናገርበት ነው። በተለይም እኔ የስፖርት ፕሮግራማችን በራዲዮም በቴሌቪዥንም በበሳል ትንታኔዎቹ፣ በወቅታዊነቱ፣ በፈጣን መረጃ አቀራረቡ በሀገራችን ውስጥ ተደማጭ እንዲሆን አድርገነዋል ብለን እናስባለን። አጠቃላይ የስፖርት ክፍሉ አባላት ማለት ነው። በቴሌቪዥን ደረጃ በቀን የ45 ደቂቃ ዜና ይሸፍናል። ጠዋት፣ ቀንና ማታ እያንዳንዳቸው 15 ደቂቃ። በቴሌቪዥን ፕሮግራም ደረጃ በሳምንት 240 ደቂቃ በቀረጻና በቀጥታ ስርጭት እንሸፍናለን። ራዲዮ በተመሳሳይ በፕሮግራም ደረጃ በሳምንት 3 ሰዓት ከ30 ደቂቃ እንሸፍናለን ማለት ነው። 3 ሰዓት የቀጥታ ስርጭት፣ 30 ደቂቃ የቀረጻ ፕሮግራም። የአማራ ክልል ወጣቶችና ስፖርት ቢሮ በባህር ዳር ብሔራዊ ስታዲየም ውስጥ እየተገነባ ባለው የባህር ዳር ብሔራዊ ስታዲየም ውስጥ አንድ ሰፊ ክፍል ያለው ስቱዲዮ ለተቋማችን በስጦታ መልክ አበርክቷል።
2005 ፌስቡክ ነሐሴ ማክሰኞ ቀን 7 2005 እንዲከፈት ያደረጉ፣ እንዲሁም ደግሞ ዩቲዩብ ጥር 24 2008፣ ድረገጽ በፈረንጆች August 18 2018 እንዲከፈት ያደረጉ መስራች እና መመስገን ያለባቸው አካላት አሉ። ያኔ እነዚህ ማህበራዊ ትስስር ገጾች በዚህ ወቅት ባይከፈቱ ኑሮ አሁን ላይ ያለውን ተከታይ ማግኘት አንችልም ነበርና ዲጂታል ሚዲያውን ስናስብ የመሰረቱት ሰዎችን ሁሌም ማስታወስ ያስፈልጋል ማለት ነው። በቀጣይ አሁን የተጀመሩ ትልቅ ስኬቶችን የበለጠ አጠናክሮ መቀጠል ያስፈልጋል። የመጀመሪያው በላቀ ይዘት አጠቃላይ የዲጂታል ሚዲያውን ማህበራዊ ትስስር ገጾች ተከታይ ማሳደግ ነው። ይዘት ጥራቱ ሲያድግ እና የዲጂታል ሚዲያውን አጠቃላይ ተከታዮች ፍላጎት መሰረት ያደረገ ስራዎችን መስራት ስንችል ተከታዮችን ወደኛ ማምጣት ይቻላልና ይህንን ትልቅ ተግባር አድርገን ጀምረነዋል። የበለጠ እያጠናከርነው እንሄዳለን። ሌላኛው ቅድም ሲጠቀስ እንደነበረው ከባልደረቦቼ የሬዲዮ digitalization ወይም ደግሞ ፖድካስትን መጀመር ነው። ጀምረነዋል፣ ግን ደግሞ ራሱን የቻለ አሰራር ኑሮት አጠቃላይ የሬዲዮ platform ኦቻችን ወደ digitalization አምጥተን አሚኮ መጠቀም ያለበትን ጥቅም ማግኘት መቻል አለበት።
ደብረ ብርሃን ኤፍኤም 91.4፣ ኤፍኤም ደሴ 87.9፣ ኤፍኤም ጎንደር 105.1 እና ኤፍኤም ደብረ ማርቆስ 95.1 እንዲሁም በሌሎቹ መቀባበያ ጣቢያዎች፣ ከዛ በተጨማሪ website ላይ በብዙ አማራጮች 24 ሰዓት ስርጭት የሚያካሄድ የመዝናኛ የመረጃ ፕሮግራሞች ያሉበት በጣም አዝናኝ አሳታፊ ፕሮግራሞች ያሉበት ነው። ስለዚህ እዚህ ጣቢያ ጋር አብሮ መስራት የበለጠ ተጠቃሚ ያደርጋልና ብልህነትም ስለሆነ ኤፍኤም ጋር መጥተው ይሰሩ ዘንድ ነው በአክብሮት ግብዣችንን የምናቀርብላቸው። አመሰግናለሁ።
አሚኮ ቴሌቪዥን ለመላው ተመልካቾቻችን በዋና ዋና ከተሞች በዞን ባሉን ተወካዮቻችን በኩል ልታገኙን ትችላላችሁ። አዲስ አበባ ላይ በሰፊው ተደራጅተን እየሰራን ነው የምንገኘው። ስለዚህ የጉዞ ወጪ እና ጊዜ ሳይገድባችሁ በአካባቢያችሁ በታክሲ ጎራ ብላችሁ አሚኮን አግኙ። ሀሳቦቻችሁን ለሕዝብ ማድረስ፣ ምርትና አገልግሎቶቻችሁን ደግሞ በተወዳጅ በሆኑ ፕሮግራሞቻችን ላይ የዜና እወጃዎቻችንና በቋንቋዎች በዳበረው አሚኮ እያስተዋወቃችሁ አብረን እንደግ እላለሁ። አመሰግናለሁ።
ኪቢርስቲንጋ ካንታንትካ ቹኒታንትካ ንቤባንትካ አሚኮ አውኚው ቴርትል ያብርታንጻ ስቲኒጊ ቴሌቪዥንስ ሬዲዮንስ ጋዜቲስ ስታ ዲጂታል ሚዲያስ ጉላሊያ ግትሲ ከማጊ እንቶጂ ሱሳ ባይሎ እንቶጂ ሱሳ ኮንኬ እንቶጂ ሱሳ ልማቱ ሳንጽኸስታ እኑስኖ እንካን ngናና ዝኩናው ሳታምትኝ ለጌትስናና ጉላሌ አሚኮ አውኚው ሬዲዮና ቴሌቪዥን አስታ ጋዜታን ቲታኪ ዲጂታል ሚዲያ ሴፓን።
የዘመኑ ሚዲያ አሚኮ ዲጂታል ሚዲያ በማህበራዊ ትስስር ገጾች የተለያዩ የዘገባ አቀራረቦችን በማስተናገድ በአሁኑ ሰዓት በዲጂታል ሚዲያው ዘርፍ ተወዳዳሪ እየሆነ ይገኛል። በዚህ ዲጂታል ሚዲያ ምርትና አገልግሎቱን በማስተዋወቅ ተጠቃሚ ይሁኑ።
ስፖርት ዜናና ፕሮግራሞች ተመራጭ አድርጋችሁ ስለምትከታተሉ እናመሰግናለን። ምርትና አገልግሎትን በማስተዋወቅ ደረጃ ደግሞ ቀድሞ የነቁት ኢትዮ ቴሌኮምና ወጋገን ባንክ አብረውን በመስራት ብዙ ተጠቃሚ ሆነዋል። ሌሎቻችሁም የእነሱን ፈለግ ተከትላችሁ ተጠቃሚ እንድትሆኑ ጥሪያችንን እናቀርባለን።
Amico English broadcasts 1 hour edition each day, and in our edition we have a news program including sport, and we have also exceptional programs like Messenger and Young Fortune. So we are delighted to have you here, and we are ready to work with you.
ኪብር ሽርነቂና ቃለጽ መደምሰጥ ንዝঙም አብንሸት ነሴ ወይ ክምረ ብሔረሰብ ቋንቋ ቀው ክምጣን ቋንቋ ዲን ነቅጻው ገበን ድዛት አውርኻ ለጻብ አብንዛይን ችንሾ ዲን ከትንም ይናጅግ ላብጣ ስራ ሽርናን ቲስርና ኬኩን ይዘንዘኩን።
የአሚኮ የአፋን ኦሮሞ ዝግጅት ክፍል ታዳሚያን እስካሁንም ከኛ ጋር ስለነበራችሁ በጣም እናመሰግናለን። Guddaa galatoomaa isiniin jenna። አሁንም በሁሉም አማራጮች፣ በሁሉም የሚዲያ አገልግሎት መስጫ አማራጮች በሚሊዮኖች ተደራሽ የሚሆኑ ይዘቶችን ይዘን እየወጣን ነው። ከኛ ጋር መስራት፣ በትብብር መስራት፣ ማስተዋወቅ ለሚሊዮኖች ተደራሽ የምትሆኑበት ስለሆነ አትራፊ እንደምትሆኑ ጥርጥር የለንም። Galatoomaa, nu wajjin hojjedhaa።
28 ዓመታትን በኢትዮጵያ የሚዲያ ኢንዱስትሪ ከፍተኛ አስተዋጽኦ እያበረከተ ያለው የአማራ ራዲዮ በአሁኑ ሰዓትም በ801 ኪሎ ሄርዝ መካከለኛ ሞገድ፣ በ6090 አጭር ኪሎ ሄርዝ መካከለኛ ሞገድ ላይ በርካታ ፕሮግራሞችን እያስተላለፈ ነው። በርከት ያሉ የመንግስትና መንግስታዊ ያልሆኑ ድርጅቶች ምርትና አገልግሎታቸውን የሚያስተዋውቁበት፣ የአየር ሰዓት ገዝተው ብዙ የሚያተርፉበት የሬዲዮ ጣቢያ ነው። ከኛ ጋር አብራችሁን ሰሩ በአክብሮት ጋብዛለሁ።
የአማርኛ ቋንቋ ከ70% በላይ የሀገሪቱን ክፍል የሚያዳርስ ትልቅ ቋንቋ እንደመሆኑ መጠን ምርትና አገልግሎታችሁን በዚህ ሚዲየም ብታስተዋውቁ ከፍተኛ ተጠቃሚ ትሆናላችሁ። ከዛ ባለፈ ደግሞ በሀገራችን የኢኮኖሚ እድገት፣ የሰላምና የፖለቲካ ለውጥ ሂደት ውስጥ ትልቅ ትርጉምና ትልቅ ተሳትፎ የነበረው አማርኛ ዜና ወይም አሚኮ ትልቅ ድርሻ እንዳለው ይታወቃልና ከዚህ ተቋም ጋር መስራት፣ ከዚህ ድርጅት ጋር መስራት ራስን ማስተዋወቅ ለራስን መስራት ስለሆነ በዚሁ አጋጣሚ አብራችሁ እንድትሰሩ ጥሪዬን አቀርባለሁ። አመሰግናለሁ።
ዓለም አቀፍ ተደራሽነት ባለው አንጋፋው የበኩር ጋዜጣ ምርትና አገልግሎቶን እንድታስተዋውቁ እንጋብዛለን። አመሰግናለሁ።
እንኳን አደረሰን፣ እንኳን አደረሳችሁ።